በዓላማ አሊያም በአጋጣሚ ምናልባትም ለአንዳች ተልዕኮ የፖለቲካውን ዓለም እየተቀላቀሉ በርካቶች ናቸው። ሆኖም ብዙዎቹ የገቡበትን የፖለቲካ አውድ የመጨረሻ ግብ በውል ካለመለየት ባሻገር ያሰቡትን ከዳር ለማድረስ የሚያስችል ጥንካሬ አጥተው ሕዝቡንም ለጥርጣሬ ሲዳርጉ ስለመታየታቸው ይነገራል።
ካየናቸው የልምድ ጉዞ ብዙም ለውጥ ያመጡ አላየናቸው። ፖለቲከኞቹ ራሳቸው ለመንግስት ያገለግሉ አድርገው ሊታሙ የሚችሉ ናቸው።
ጠንካራ የሆኑ አሉ፣ አንድ ሁለት ተብሎ የሚጠቀሱ፣ ሌሎቹ ደግሞ የዕለት እንትናቸውን ለመሸፈን ሲሉ ብቻ የሚታገሉ ደግሞ አሉ።
ለውሳኔ አቋም ያለውና የተናገረውን የሚተገብር ለስራውም ኃላፊነትን የሚወስድ ጠንካራ ፖለቲከኛ ነው እንደ ዘርፉ ምሁራን ገለጻ። በተቃራኒው ራሳቸውን ለከባድ ኃላፊነት ከማዘጋጀት ይልቅ ፖለቲከኛ በመሆን ምኞት የሚንቀሳቀሱ አንዳንድ ፖለቲከኞች እንዳሉም ይነገራል። የእውቀትና የልምድ እንደዚሁም የክህሎት ችግር በፖለቲከኞቹ ዘንድ መታየቱም ከህዝቡ ሊያገኙ ይገባ የነበረውን አመኔታ አሳጥቷቸዋል።
እስካሁን የምናያቸው ደግሞ እዛው ቦታ ላይ ቆይተው የነበሩና በኢትዮጵያ ሕዝብ ሕይወት ውስጥ ትልቅ ለውጥ አምጥተዋል ተብለው የሚጠሩ አይደሉም።
ጥንካሬ የሚጎድላቸው እነዚህ ፖለቲከኞች እንቆምልሃለን ለሚሉት ህዝብ የለውጥን ጭላንጭል ከማመላከት ይልቅ ምርጫ በመጣ ጊዜ ብቻ የሚታዩ፣ በምርጫ ማግስት ደግሞ ድምፅ የሰጣቸውን ህዝብ ዞሮ ለማየት የሚቸገሩ ናቸው። በረጅም ጊዜ የፖለቲካ ተሳትፏቸው የሚታወቁት የአዲስ አበባ ዩኒቨርሲቲው የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር መረራ ጉዲና ጠንካራና ተፎካካሪ ፖለቲከኞች የመታጣታቸው ምክንያት በየጊዜው የነበሩ መንግስታት ናቸው ይላሉ።
ቀይ ሽብር፣ ነጭ ሽብር እየተባለ ፖለቲካና እሳት ከሩቁ ነው እየተባለ ሰው በተለይም የተሻለ እውቀትና አንዳንድ ነገር ያላቸው ሰዎች የሚሸሹበት ሁኔታ ተፈጠረ። ከዛ በኋላ ደግሞ ኢህአዴግ የበለጠ ፖለቲካን commercialize አደረጉ፣ የንግድ ንግድ አደረጉ። ከሁሉም በላይ ኢትዮጵያ ከንጉሱ ዘመን ጀምሮ በዋናነት ችግሩ ያለው በመንግስት አሰራርና አመራር ውስጥ ነው።
በእንግሊዙ ኪሊ ዩኒቨርሲቲ የህግ መምህር የሆኑት ዶክተር አወላሎ በበኩላቸው የዳበረ የፖለቲካ ልምድ አለመኖሩ ለሁነኛ ፖለቲከኞች መታጣት ምክንያት ነው ሲሉ ይገልጻሉ።
ዋናው ችግር አገራችን ውስጥ እነዚህ ዋና ዋና የምንላቸው እሴቶች፣ በተለይም ከዲሞክራሲ ጋር ተያይዘው የሚነሱ እሴቶች በጣም ይጎሉናል። የነበርንበት ያደግንበት ስርዓት ዲሞክራሲያዊ አይደለም። እያንዳንዱ የምናየው ፖለቲከኛ ያደገው በዚሁ ባህል ውስጥ ነው። የእሱ ማንነትና ስብዕናም የተቀረጸው በዚህ ባህል ውስጥ ነው። ስለዚህ ፖለቲከኛው ስለ ሕግ በላይነት፣ ስለ ሰብአዊ መብት መከበር፣ ስለ ዲሞክራሲ፣ ስለ ግልጸኝነት፣ ስለ ተጠያቂነት ቢያወራም እንደ ቃል ማለት ነው ቢጠቀሙትም ይሄንን ቃል የእነሱ ማንነት አካል አይደለም።
አሁን አሁን በፖለቲካውም ቢሆን የተስፋ ጭላንጭል እየታየ ስለመሆኑ የሚገልጹት ዶክተር መረራ ይበልጥ የፖለቲካውን ምህዳር ማስፋት ለመወዳደር በሚያስችል ብቃትና ጥንካሬ የሚጠቀሱ ፖለቲከኞችን ለማግኘት እንደሚያስችል ይናገራሉ።
ፖለቲካ ምህዳሩ ማስተካከል፣ በተለይ መንግስት ይሄ የመፍለጥ፣ የመቁረጥ፣ የመግዛት፣ ሌሎች የሚሰራቸውን እንትኖች ማቆም ነው። በዋናነት መንግስት ያንን ካደረገ ህዝቡም ያስተካክላቸዋል።
በዚህ ሀሳብ የሚስማሙት ዶክተር አውል ህዝቡ ጫና በማድረግ እምነት ያጣባቸውን ፖለቲከኞች ማስተካከል እንደሚችል ይገልጻሉ።
ህብረተሰቡ እንደ ህብረተሰብ እነዚህ ፖለቲከኞች ላይ ጫና ማድረግ ይኖርበታል። ታማኝነት የሚጎለው ፖለቲከኛ ካለ እነዛን ግለሰቦች ተጠያቂ ማድረግ መቻል አለበት። ምርጫ ሲመጣ ድምፁን መንሳት መቻል አለበት።
የፖለቲካው ምህዳር መስፋት የተሻለ የተሳትፎ መድረክን ለመፍጠር ቢያስችልም የህዝብን ችግር በፖሊሲና በሌሎች አማራጭ መፍትሄ መንገዶች ለመፍታት የሚያስችል እውቀት መጨበጥና በሀሳብ ልዩነትና ልዕልና የሚያምን ስብዕናን መገንባቱ ግን ከፖለቲከኞቹ የሚጠበቅ ነው።